በምድራችን ታሪክ ከታዩ ክስተቶች በሙሉ እጅግ እንቆቅልሽ የሆነውና ምስጢራዊው ታሪክ ይህ ነው። የዚህን እንቆቅልሽና ታሪክ ማንም እስካሁን በሕይወት ዘመን ሊደርስበት አልቻለም። ይህ ታሪካዊ ክስተት እስካሁን ድረስ በዓለም ላይ ያሉ ሰዎችን ምናብ የሳበና አነጋጋሪ ሆኖ እየቀጠለ ሲሆን፣ ዓለማችንም እነዚህ በቴክኖሎጂና በስልጣኔ አሁን ምድራችን የምትገኝበትን ሁኔታ በእጅጉ የሚያስንቁ የጠፉ ከተሞችን በመፈለግና በመጠባበቅ ላይ ትገኛለች። ከነዚህ ጠፍተዋል ተብሎ ከሚነገርላቸው ትላልቅ በስልጣኔ ያደጉ ከተሞች መካከል አንዷና ግንባር ቀደሟ በታሪክ ፈርቀዳጅ ተብላ የሚነገርላት የአትላንቲስ ከተማ ነች። ይህች ከተማ የተለያዩ ሀብቶችና እጅግ የረቀቀ ስልጣኔ እንደነበራት ይነገራል። የዚች ታላቅ ከተማ ታሪክ እንደዚህ ገናና ለመሆን የበቃው እንደዚሁ ዝም ብሎ አይደለም። የዚች ከተማ ስልጣኔ አሁን ካለው ስልጣኔ ጋር ግንኙነት አለው ተብሎ ስለሚታመን እንጂ። ከክርስቶስ ልደት ዓመት በፊት በ360 ዓመተ ዓለም በዚች ምድር ላይ የነበረው ታላቁ የግሪክ ፈላስፋ ስለ አትላንቲስ ከተማ ሲናገር እንደዚህ ብሏል። ክርስቶስ ልደት ከ10,000 ዓመታት በፊት በአትላንቲክ ውቅያኖስ በባህር ውስጥ ተከባ የምትገኝ አንድ በለም መሬት የተሸፈነች የአትላንቲስ ከተማ ነበረች ብሎ ጽፏል። ይህ እውቅ የግሪክ ፈላስፋ ስለዚች ከተማ መመርመርና ማጥናት የጀመረው በ600 ዓመተ ዓለም ከአልብስ የተባለው ወደ ግብጽ በመሄድ ስለዚች ከተማ ያጠናውን ጥናት በመመልከት ነው። በዚህም ምክንያት ፍላጎቱ አድሮበት ከተለያዩ ሳይንቲስቶችና ከፓይታጎረስ ተማሪዎች ጋር የተለያዩ ጥናቶችን በማድረግ ስለዚች ከተማ ሊጽፍ ችሏል። ይህ ፈላስፋ ይህች ከተማ ይዛው ያለውን የስልጣኔና የቴክኖሎጂ የሀብትና የጥበብ ዕውቀት ለመጪው ትውልድ እንድታስተላልፍ በማለት ሙሉ ሕይወቱን ሳይገልጻት ቆይቷል። በመጨረሻም የሕይወቱ ማብቂያ ዘመን ላይ በደረሰበት ጊዜ ጽፎ አስቀምጦት ሂዷል። ይህንም ያደረገበት ምክንያት ታሪኳና ስልጣኔዋ ለመጪው ትውልድ ይዘቱን እንደጠበቀ እንዲተላለፍ ለማድረግ ሲያስብ ነው። በአስደናቂው የአሌክሳንድሪያ ቤተ መጻሕፍት ኦዲጋርድ ኬሲ በ1300 ዓመተ ዓለም የፕሉቶ አትላንቲስ በጣም እጅግ ትልቅ እንደነበረች ገልጿል። ይህች ከተማ በአሁኑ ጊዜ የምዕራብ አውሮፓን ልታክል እንደምትችልም ገምቷል። በዚህም መሰረት ይህች ታላቅ ከተማ ትልቅ ይዞታና ሰፊ ሀብት እንደነበራት ይነገራል። ከተማዋ እያንዳንዳቸው 5 5 ኪሎ ሜትር በመሃል የዲያሜትር ርቀት ባላቸው የቀለበት ትመስላለች። ይህች ከተማ እስካሁን በዓለም ታሪክ ከነበሩ ስልጣኔዎችና ግዛቶች መካከል ማንም ያልያዘው ትልቅ ሀብት ይዛ እንደነበረ ይነገራል። የበለጠ ለማወቅና ለመረዳት ወደ ጂኦሎጂ እና ውቅያኖሶግራፊ፣ ወደ ዓለም ውቅያኖሶች ዝግመተ ለውጥ ጥናት ማዞር አለብን። አትላንቲስ በአፈ ታሪክ ውስጥ የሚገኝ የእሳተ ገሞራ አህጉር ነበር ተብሎ ይታመናል። የግዛት መስፋፋት ከ2.3 እስከ 5.3 ሚሊዮን ዓመታት በፊት ከሰሜን አትላንቲያ አህጉር እስከ ደቡብ አፍሪካ ጫፍ ድረስ የሚዘልቅ ቀጣይነት ያለው የመሬት መስፋፋት ሲመሰረት ከዚያም እስከ መጥፋት አትላንቲስ ደርሳለች። ለሁለት የተለያዩ ደሴቶች እንደ ሰሜናዊ ደሴት ሮዳ ወይም ፖሲዶኒየስ እና ደቡብ ደሴት ታይታያ እስከ ሰሜን ሜሴዶኒያ መጨረሻ ዘመን ድረስ የሰሜን ደሴት በረዶ ነበር። በቴክቶኒክ እንቅስቃሴዎችና በአጠቃላይ በዓለም አቀፍ የባህር ከፍታ መጨመር የተነሳ ስትሰጥም አዞሬስ እና ማዴራ ከአትላንቲክ አህጉር የመጨረሻዎቹ ክፍሎች መካከል ጥቂቶቹ አሁንም ከውሃ በላይ እንደሆኑ ይታመናል።
በመካከለኛው ዘመን እዚያ የሚገኙ የፕላቶ የአትላንቲስ አፈ ታሪኮችን ጨምሮ እጅግ ጥንታዊ ጽሑፎች ወደ መጥፋት የገቡት በህዳሴው ዘመን ብቻ አልነበረም። በአትላንቲክ ውቅያኖስ ውስጥ ስለጠፋው አህጉር ብዙ የተለያዩ ንድፈ ሐሳቦች ብቅ አሉ። ነገር ግን በፕላቶ ከተነገረው ታሪክ ጋር ይዛመዳሉ ወይስ በራሳቸው ውስጥ ሌላ እውቀት ደብቀዋል የሚለው ሌላ ጥያቄ ነበር። እና አትላንቲኖች ማን እንደነበሩ እናውቃለን ወይስ የአትላንታውያን ስልጣኔ እንዴት እንደተፈጠረ፣ ባዕዳውያን በአትላንቲክ ውቅያኖስ አመጣጥ ላይ የተሳተፉ ባዕድ ፍጡራን ነበሩ ወይስ አልነበሩም የሚሉትን ለመረዳት ያመቻል። ሄሌና ብላቫትስካ፣ አንዲት ሩሲያዊት ምስጢራዊትና አስማተኛ ሴት፣ አራተኛው የዘር ስር የተገኘው በ800 ሚሊዮን ዓመታት ገደማ እንደነበር ተናግራለች። የአትላንቲክ ስልጣኔ ምስጢር ተሸፍኗል።
በሚስጥር ባህል መሰረት ከፍተኛ መንፈሳዊ አካላት የሰውን መልክ ወስደው በአትላንታውያን ዘመን መጀመሪያ ላይ በምድር ላይ ስጋ ለብሰው ነበር። ስለዚህ እነሱ መለኮታዊ ሰዎች ባለ ሁለት ፍጡራን ከፍተኛ መናፍስት ሆነው የሰው አካል የወሰዱ ታላቁን ፈላስፋ እና አንጋፋ ሩዶልፍ ስታይን በቤታቸው ጨምረው የእውነተኛው አትላንታ ዘመን እንደሆነ አድርገው ተናግረዋል። ስልጣኔ ለሰከንድ ከዚያ ለሶስተኛው ኒዮ አትላንቲያ ጊዜ ሰጠ። የአትላንቲክ ስልጣኔ ከደሴቲቱ አገር ወደ ሌሎች የዓለም ክፍሎች የተስፋፋው እያንዳንዱ የዓለም ዘመን ወይም ጊዜ ከቀዳሚው የተለየ በተፈጥሮ አደጋዎች ነበር። በታላቁ የምድር መቅሰፍት በ9600 ክፍለ ዘመን አትላንታ በውሃ መጥለቅለቅ የጠፋች ሲሆን በዚህም ሲኖሩ የነበሩት ከሰው ልጆች በቁመታቸው እጅጉን ግዙፍ የሆኑት የጋይንት ዘሮች በዚህ ይገኙ ነበር። እነዚህ ፍጡራን በመጽሐፍ ቅዱስ እንደሚነገረው የወደቁት መላእክት ከሰው ልጆች ጋር በመጋባት የተወለዱ ልጆች እንደሆኑ ይነገራል። እነዚህም ሰዎች ልዩ መለኮታዊ ኃይልና ጥበብን እንደያዙ ይነገርላቸዋል። እናም ይህንን ክስተት ስንመለከት የዛች ሀገር በውሃ ተጥለቅልቆ የመጥፋት ጊዜ ከኖህ ዘመን ጋር ያያይዘዋል ተብሎ ይነገራል። በዝግመተ ለውጥ ሕግ መርህ ደረጃ አትላንቲኖች በሌሞሪያ ዘር የዳበረ ሶስተኛ አይን ነበራቸው ተብሎ ይነገራል። ይህም በጊዜው መንፈሳዊ ተግባራት ነበሩ። ነገር ግን በሰው ልጅ መዋቅር መሻሻል፣ ቁስ አካልና የሰው ልጅ ብልሹነት ሶስተኛው አይን ቀስ በቀስ ጠፋ። ኤድጋርድ ኬሲ ታዋቂው psychic እና ፈዋሽ እንዲሁም በአትላንቲክ ስላለው ህይወት ይናገራል። አብዛኛው መረጃ ከስልጣኔ ጋር እና ከህልውና ጋር ያዛምደዋል። እንዲሁም የመጀመሪያ የእድገት ደረጃዎች በዝርዝር ገልጿል። ኬሲ እንዳለው በምድር ላይ አምስት ቦታዎች በአንድ ጊዜ ነበሩ። በጋቢ ነጭና በካርቲያን ቀይ ዝርያ፣ በአትላንቲክ እና አሜሪካ ሀገሮች ቡናማ፣ እንዲሁም ጥቁሮች በአፍሪካ። ይህ ከ10 ሚሊዮን 500 ዓመታት በፊት የተከሰተ ክስተት ነው። በእነርሱ ላይ በመመርኮዝ ውጤቱም በአትላንቲክ ስልጣኔ መጀመሪያ ላይ ድብልቅ ዘር ነበር። በእነዚህ ዲቃላዎች ላይ ልዩነት የተፈጠረ ሲሆን አንዱ ቡድን የህጉ ልጆች የሰው ልጅ ንጹህ እንዲሆን ፈልጎ ነበር። ነገር ግን ዲቃላዎቹ ቡድኖች እንደ አምላክ ብቸኛ ልጅነት ያላቸው ቦታ እንዲመልሱ ተረድተዋል። በ50 ሺህ ክፍለ ዓለም፣ በ28 ሺህ ክፍለ ዓለም እና በ10 ሺህ ክፍለ ዓለም በሶስት የተለያዩ አደጋዎች መጥፋትና እርካታ እንደ ባሪያ ተደርገው የተቆጠሩት ዲቃላዎች ጠፍተዋል። ከነዚህም መካከል የመጀመሪያው የላቀ ቴክኖሎጂ ለአውዳሚ ዓላማ ጥቅም ላይ በመዋሉ ሲሆን ሁለተኛው ጥፋት ፔሩ በኔቫዳ የወጡ ህፃናት መካከል በሁለቱ አንጃዎች መካከል በመታገል ነበር። በአትላንቲክ የመጨረሻ ሶስተኛው የግዛት ዘመን የፔሬስ እና የግብጽ ከፍተኛ የስልጣኔ ደረጃ ላይ የደረሰችበት እና ፒራሚዶች እና ስፊንክስ የተገነቡበት ጊዜ ነው። አሁን በጋላክቲስ ፌዴሬሽን እና በምድር ላይ ለመቆጣጠር የሚታገሉ የውጭ ፍጥረታት ታሪክን የምንመለከትበት ሰዓት ነው። የአትላንቲክ ስልጣኔ መፈጠሩ ያለፈው የአትላንቲክ ስልጣኔ ስቴፋኒ ዲ ህይወቱን በሙሉ የሰጠው ሌላ ታሪክ ነው። በአትላንቲክ ቅኝ ግዛት ካምፕ የአሁኑ ግብጽ ማቲያስ አትላንቲክ የተገነባው በ16,000 ክፍለ ዘመን በአዙረስ ካናሪ እና በኬፕ ግሪን ደሴቶች መካከል አኑናኪ ተብሎ የሚጠራው አዚር የመኖሪያ ቦታ በመፈለግና በመካከለኛው ምስራቅ የፈጠሩትን ውድ ማዕድናት ለመቆፈር ወደ ምድር እንደመጣ ተናግሯል። ፕላኔታችን ተስማሚ የሆኑ የአኗኗር ዘይቤ የአዙር እና የሰው ልጆች አትላንቲኖች ለእውነት የተመረጡ እና ብቸኛው መንገድ አይዘር በምድር ላይ እንዲተርፉ እና እውቀታቸውን እንዲጠብቁ። በጊዜ ሂደት አይኖቹ በሁለት ቡድን ይከፈላሉ። አንደኛው ሰው እንደ ባሪያ እየተጠቀመ ሌላኛው እየመራቸው እና የበጎ አድራጊዎች በአዚር ክፍለ ወስዶ የተወሰኑትን እንዲከላከሉ ፈቀደላቸው። ከመሬት ውጭ ያሉ የላቁ ስልጣኔዎች ቀጥተኛ ጣልቃ ገብነት ሳይኖራቸው ከእያንዳንዱ ህብረተሰብ ከዋክብት መረጃ እንዲያከማቹ 12 ልጆች ተመርጠዋል። ስለዚህ 12ቱን የአትላንታ ቤተሰቦች መፈጠር የመጀመሪያዋ ደሴት ካይፋ፣ ኬፕ ግሪን ኤከር፣ ካናሪ ደሴቶችና ጃንደረባ ኦዚሪስ ዋና ከተማና የግዛቱ ማዕከል ሐፊዝ ተብሎ ይጠራ ነበር። እናም በክብ ቅርጽ ፕላቶ ነበር። በአትላንቲክ ኢምፓየር ደሴቶች ወደ 300 ሺህ የሚጠጉ ሰዎች መኖሪያ ነበሩ። እና በአርክተር ኤዲ የመገኘታቸው አትላንቲኖች ሰማያዊ ደም ነበራቸው።
ደማቸውን ንጹህ አድርገው የያዙት እውቀታቸውን ኮከብ ሰዎች ለመጠበቅ እና የተቀረውን የሰው ልጅ ለመምራት ከአትላንታ በፊት የነበሩ ሊሞሪያኖች ንቃተ ህሊና በመመልከት ከፍተኛ የሆነ የአትላንታ ደረጃ ላይ ለመድረስ ከፈለጉ የቁሳዊ ዓለም ድምፅን እና ንዝረትን እንዴት እንደሚጠቀሙ ያውቁ ነበር። በዙሪያቸው ባለው ዓለም ላይ ተጽዕኖ ለማሳደር እና መረጃን እና ኃይልን በመላው ፕላኔታችን ላይ ለማስተላለፍ መሳሪያዎችን ገነቡ። በእነሱ አማካኝነት ሰውነታቸውን እንደገና ማዳበር ይችሉ ነበር። ስለዚህ የላቀ ቴክኖሎጂ እና የኮስሚክ የኃይል አጠቃቀም እውቀት ለአትላንታውያን አስደናቂ ጥቅሞችን እና ችሎታዎችን ሰጥቷቸዋል። ነገር ግን ሚዛኑ ሲፈጠር እንደምናውቀው ከአትላንቲያን ልማት አቅጣጫ ጋር በተያያዙ መረጃ ምንጮች በአብዛኛዎቹ ታሪኮች የሊሞሪያ እውቀት ተቀባዮች ከሞላ ጎደል ተመሳሳይ ሴራ ይከተላሉ። አትላንቲያኖች እድገታቸውን ከመንፈሳዊ ለብዙ ሺህ ዓመታት ሲጀምሩ ከሙ የተወረሱትን መርሆች ሲከተሉ ቆይተዋል። ግን በተመሳሳይ ጊዜ ከቴክኖሎጂ የላቀ ስኬት አግኝተዋል። የአትላንታውያን አንዱ ክፍል የፈጠሩትን ቴክኖሎጂ አላግባብ መጠቀም ጀመሩ። በፕላኔቷ ላይ በበላይነት ማሳደግ ጀመሩ። አንዳንዶች ትልቅ አደጋ አስከትለዋል ይላሉ፣ ሌሎች ደግሞ የኃይል መሳሪያቸውን በራሳቸው ላይ እንዳመሩ ይናገራሉ። ይህ የውድቀት ወቅት ነው። ከዚያ በኋላ የሰው ልጅ አብዛኛው የኃይል አቅሙን የሚያጣው በአትላንቲክ ኮንሲክ ውስጥ ነው። መናፍስታዊ እና ምስጢራዊ እውቀት ብለን የምንጠራው የሁሉም መናፈሻ እንደሆነ የሚታወስ ነው። ምክንያቱም እነሱ የህይወት ኃይል የሚባለውን ረጅም ጊዜ በመጠቀም ስለቻሉ። አድቬንቲስቶች በመጀመሪያ ሲያስብ እና ከጅምሩ አትላንቲስ ነገሮችን በሚመራው በሌሙሪያ መርሆች መሰረት ነበር። በሰማያዊ ቅኝ ግዛት ስር ያሉ እናታቸው ለዓለም ሁሉ እናት ለብርሃናት ቅኝ ግዛታቸው አራቱም ሊሞሪያ ነበሩ። በነጻነት ላይ የተመሰረተ የሴቶች መርህ፣ መግባባት እና መንፈሳዊ ማህበረሰብ። የመጀመሪያዎቹ አባንቲያኖች ልክ እንደ ሊሞሪያኖች ፍጹም በሆነ ማህበረሰብ ውስጥ ይኖሩ ነበር። እናም መለኮታዊ ሴትነትን ያመልኩና ወንድ ኤድጋርድ ኬሲ ጋር በአትላንታ የመጀመሪያዎቹ ዓመታት ተገኝተዋል። በአትላንታ የመጀመሪያዎቹ ዓመታት ውስጥ መገኘት የገለጹት ሰዎች ትክክለኛውን የአእምሮ ተጽዕኖ በማዳበር አእምሯቸውን እንዴት ማግኘት እንደሚችሉና የወደፊቱን ጊዜ እንዴት መስራት እንደሚችሉ በማሰብ ነው። ልጆቻቸውንና በጭንቅላታቸው ያላቸውን ግንዛቤ እና ህልሞች በማክበር ለሳይኪክ ስሜታቸው የበለጠ ክፍት እንሆናለን። ምክንያቱም እኛ አሁንም ወደ ሌላኛው የህይወት ክፍል ቅርብ ስለሆንን ብቻ ሳይሆን ንግግራችን ሙሉ በሙሉ የዳበረ ስላልሆነ በስሜታችን ላይ መታመን አለብን። ከስጋዊ ዓለም ጋር ለመገናኘት አትላንቲኖች ልጆቻቸው በአጠቃላይ የአእምሮ ችሎታቸውን በአዋቂነት እንዴት እንደሚጠቀሙባቸው እና አንዳንድ አዋቂዎቻቸውን እንዴት እንደሚጠቀሙባቸው በቀላሉ ያስባሉ። እጅግ በጣም ጥሩ የስነ ልቦና ተግሳጽ እና ያገኙትን እውቀት ተግባራዊ ለማድረግ ሕይወታቸውን ሰጥተው የአትላንቲክ ሰዎች የአኗኗር ዘይቤያቸውን በመጠበቅ ረገድ የሳይኪክ ችሎታቸው ለመጠበቅ አስተዋጽኦን አድርገዋል። እንደ ኦስትሪያዊው አስማት ሊቅ ሩዶልፍ ስታይነር አትላንቲኖች ወደ የትኛው የህይወት ዓላማ መለወጥ እንደሚችሉ ለማወቅ በመጀመሪያ ከተፈጥሮ አካባቢ ጋር የተገናኙ በመሆናቸው የሳይኪክ ችሎታቸው ለመጠበቅ አስተዋጽኦ አድርገዋል። ብዙዎቹ ለአትላንቲክ ሳይንስ የተነገሩ ግልጽ ተአምራት ስቴይነር ይህንን የኃይል በሁሉም ሕይወት ያላቸው ፍጥረታት ውስጥ እንደ ኃይል ይገልጻል። ይህም በመቀበል እና በማደግ ሂደት ውስጥ የሚገለጥ የህይወት ኃይል። በጥንት ጊዜ ፕራና ወይም ማና አስማት አጥባቂዎች በ19ኛው እና በ20ኛው ክፍለ ዘመን የህይወት ኃይል መግነጢሳዊ ቁጥጥር እንደሆነ ያውቁ ነበር። የእውነተኛው የህይወት ኃይል አትላንቲኖች በዓለም ሁሉ ላይ የመግለጫ እና ሌሎች መንፈሳዊ እውነታዎችን ከሞላ ጎደል ከሰው በላይ ኃይል ሰጥቷቸዋል። አትላንቲኖች ጊዜን በመቆጣጠር፣ ቁስ አካልን፣ የተገላቢጦሽ ስበት እና ሁሉንም አይነት ሜካኒካል መሳሪያዎችን ለማብቃት ያልተገደበ ኃይል በማሳየት ቴክኖሎጂ አዳብረዋል። ከእኛ በተለየ መልኩ ለአረንጓዴ ምድራችን በብዙ መልኩ ምርጥ አይደሉም። በብረትና በኮንክሪት የተበላሹ ሰዎች በጥይት ባቡሮች እና በአውቶሞቢሎች ፈጣን ጉዞ ለማመቻቸት ይልቁንስ ሰዎች አካባቢን ሳይበክሉ እና የተፈጥሮ ሀብታቸውን ሳያሟጥጡ በደስታ መኖር ችለዋል። በኤድጋር ኬሲ ንባቦች ይህን በእንዲህ እንዳለ አትላንቲኖች ከታላቋ ክሪስታል በድምፅ ኃይል ማግኘታቸውንና በአትላንታ በሚፈነጥቀው ክሪስታል በሚፈነጥቀው ኃይል መከፋፈላቸውን ይገልጻሉ።
በአየር፣ ውሃ እና በባህር ስር በመጓዝ በረጅም ርቀት የድምፅ ስርጭትና የሌዘር ጥቅሞች ልክ እንደ አትላንቲኖች በህዋ ላይ በነፃነት የምንበርበት ጊዜ ይመጣል። እና ይህን የህይወት ኃይል እንዴት በትክክል አውጥተው እንደመሩት በከፍተኛ ያዳበረ ችሎታቸው ተጠቅመው አትላንቲኖች ከተለያዩ ምንጮች ኃይልን ማግኘት ችለዋል። ከፀሐይ ኤድ አትላንቲኖች አእምሮ የምድር መግነጢሳዊ መስክ የመጀመሪያው መግነጢሳዊ መስክ Stone the Atlanteans በመጀመሪያ ላይ ስድስቱ ጎኖች ከፀሐይ የተቀበሉትን ብርሃን አጉል መሰላል ለማጎልበትና ከመንፈሳዊ ዓለም ጋር ለመግባባት። ከብዙ ሺህ ዓመታት በኋላ ሰዎች በቁሳዊ ነገሮች ላይ ያተኮሩ ሲሆን ካህናቱ ታላቁ ክሪስታል በትክክል ሲቆጣጠሩት የበሰበሰበውን ኃይል በፊላይንት ላይ እንዲጓዝና እንዲጎበኝ የሚያደርገውን ታላቁን ክሪስታል ፍጹም አድርገውታል። በውሃ ስር ግዙፋን ባሉ ብዙ ገጽታ ድንጋይ ለመገንባት የአትላንታውያን ሳይንቲስቶች በዚህ ክፍት ቦታ ላይ የፀሐይ አይነት ትራንዚተር ሆኖ የሚያገለግል ትልቅ ትክክለኛ ቁርጥ ያለ የኳርተዝ ክሪስታል በአንድ ህንፃ ላይ አኖሩ። ልክ በዛሬው ጊዜ ፓራቦሊክ መስታወቶች ተንቀሳቃሽ ድንጋዩን ከባለ አራት ችሎታዎች በላይ እንዲቆጣጠሩ ያስችላል። ከአትላንቲኖች በላይ ለብርሃን መገለጥ ህንፃው ከአስቤስቶስ ኬሲ ጋር ተመሳሳይነት ያለው ገንቢ ያልሆነ ቁሳቁስ ባለው ክሪስታል ውስጥ ከታላቂቱ ክሪስታል የሚገኘውን ኃይል በምድር ላይ ያለውን ማዕከላዊ የኃይል ማመንጫ ጣቢያ ገልጿል። አትላንቲኖች የስበት ኃይልን እንዲያሸንፉ የሚያስችላቸው ከታላቁ ክሪስታል ኃይልን ወደ ተቀባይ ክሪስታሎች የላከውን ወይም ኤሌክትሪክ የሚሰሩትን engine ለማሽከርከር ኃይል የላከ ተሽከርካሪ ወይም ሌላ mechanical መሳሪያ። ይህ የአትላንቲን ኃይል በገመድ አልባ የማሰራጨት ችሎታ ከሚያሳዩት በርካታ ምሳሌዎች አንዱ ነበር። ኬሲ በተጨማሪ ትልቁ ክሪስታል ኃይል በከዋክብት ከተለያዩ የጠፈር ምንጮች ማግኘት ይችላል እንደነበር ገልጿል። እኛ የቤርሙዳ ትሪያንግል ታሪኮችን እናውቃለን። ብዙ መርከቦችና ዝቅተኛ የሚበሩ አውሮፕላኖች ምንም ማብራሪያ ሳይኖር በቤርሙዳ ትሪያንግል ውስጥ እየሰሩ እንደሆነ ይናገራሉ። ኮምፓሶቻቸው በተቃራኒ ሰዓት አቅጣጫ የሚሽከረከሩ እና ሌሎች በመርከብ መሳሪያዎች በስህተት የሚሰሩ ወይም በድንገት ስራቸውን የሚያቆሙ ተሳፋሪዎች ከመርከቦቻቸው ወይም ከአውሮፕላኖች ጋር በከባድ ጭጋግ ውስጥ እንዳሉ ሲገነዘቡ በአትላንቲስ ጊዜ የነበረው ኃይለኛ ክሪስታል እነዚህን ረብሻዎች ሊያስተካክል ይችላል። ከውሃው በታች የተደበቀው ክሪስታል ካለ እና ተሽከርካሪው በፀሐይ ብርሃን ውስጥ ሲያልፍ ምንም ማድረግ አለበት። እስካሁን ድረስ ስለ አትላንቲስ አፈጣጠር የተለያዩ ታሪኮችና ንድፈ ሐሳቦች መርምረናል። ህዝቦቿን እና አንዳንድ የተጠቀሟቸውን ቴክኖሎጂዎች። ነገር ግን ለጥፋቱ መንስኤ የሆነው ይህ ታላቅ ስልጣኔ በዘፈቀደ የተፈጥሮ አደጋ ምክንያት ጠፋ ወይስ እነሱ ራሳቸው እንዲጠፉ ምክንያት ሆኑ? ውድ የፕሮግራሜ ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስል ነበር። ስለተከታተላችሁኝ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ ቻናሉን like and subscribe በማድረግ ስለ ስራዬም ያላችሁን አስተያየት በ comment መስጫው ላይ አሳውቁኝ። ይህ ቪዲዮ ሊያዩ ይገባል፣ ሊደርሰው ይገባል የምትሉት ሰው ካለም share በማድረግ ይህን ቻናል ወደ ትልቅ ቻናል እናሳድገው ስንል በትህትና ጠይቃለሁ። አመሰግናለሁ።